ليه عم تأمري عليها يعني؟ ليش عم تأمري عليها؟ ايش بدك منها؟ بدك طفشية، أنا فهمان عليكي. إيه.
መዳም ቤት ሆናችሁ ለሁለት የምትሰሩ እህቶቼ ባካችሁ ከዚህ ነገር ተጠንቀቁ ማለት ነው። ይህንን ነገር ስላደረጋችሁ መዳሞቻችሁ የሚወዷችሁ ስለመስሏችሁ ከሆነ ተሳስታችኋል ማለት ነው። ራሳችሁ ነው ችግር ውስጥ የምትከቱት ማለት ነው። እና ባካችሁ ተጠንቀቁ። ቪዲዮውን እስከ መጨረሻው ይዩት። ለሌሎቹም እህቶቼ የሚጠቅማችሁ ስለሆነ like፣ share አድርጉት ማለት ነው። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት በተለይ ለመዳም ቤት ሆናችሁ ለሁለት የምትሰሩ እህቶች እባካችሁ ከዚህ ነገር ተጠንቀቁ ማለት ነው። በተለይ ደግሞ መዳም መዳም የሚያጫውታችሁ ሰራተኞች ጥንቃቄ አድርጉ ማለት ነው። ወላሂ ይሄ ነገር እኔ ራሱ ስላጋጠመኝ ነው። እኔ ከፊሊፒኖች ጋር ስሰራ ወላሂ ለአዚም ይህንን ነገር በፍጹም አላደርገውም፣ አድርጌውም አላቅም። አንድም ቀን ደግሞ እንደዚህ አይነት ነገር አድርጌ አላቅም ማለት ነው። እና እባካችሁ እህቶች እኛ ከሀገራችን የወጣ ነው ሰርተን ለመለወጥ ነው። ሌሎቹን የበታች የበላይ ልናደርግ አይደለም። ሁላችንም ሰራተኞች ነን። የመጣንበትን ዓላማ ለማሳካት አንገታችንን ደፍተን መስራት አለብን ብዬ ነው የማስበው። በተለይ ደግሞ በሌሎች ሰራተኞች ጣልቃ የምትገቡ ከዚህ በፊት ማለት ነው እኔ በሚሰራበት ቤት ሰውየው እናት ቤት አንድ ሰራተኛ አለች። ሁለቱም ሀበሾች ናቸው። ግን አንዷን እንዴት እንደምታረጋት መጨረሻ ላይ ግን እንደዛ ስታረግላት መዳሟ ወደዳለው ብላ ያንን ነገር ስታረግ ኖራ መጨረሻ ላይ ግን በአረብ በራሳቸው ወላሂ ቤት ውስጥ ያለው የሴትዋ የሰውየው የወንድሙ ልጅ ደብድቦ ወላሂ ወገቧን በእንትን በጫማ ረግጧት 2 ወር ሙሉ ስትታከም ቆይታ ወደ ሀገሯ ገብታለች ማለት ነው። እና ምንም አይነት ከሌሎች ሰራተኛ የበለጠ ለእናንተ ቦታ የሚሰጧችሁ እንዳይመስላችሁ። እነሱ ጋር ብዙ ጊዜ ስለቆያችሁ፣ እነሱ ጋር አመታትን ስላስቆጠራችሁ ከሌሎች ሰራተኞች የበለጠ ይወዷችኋል። ወይም ደግሞ መዳም መዳም አያጫውታችሁ። خلاص መዳም ለምታመጣው፣ መዳም ለምትገዛው፣ መዳም ለማትሰስተው እናንተ ስትሰስቱ በጣም ነው የሚያሳዝነው። ወላሂ ነው የምላችሁ። እና እኔ ከሀበሻም ጋር አብሬ ሰርቼ አውቃለሁ። አሁን ደግሞ ከሁለት ፊሊፒኖች ጋር ይኸው አራተኛ ዓመታችን ጨርሰን ወደ አምስተኛ ልንገባ ነው። አንድ ቀን ተጣልተን አናውቅም ብላችሁ ታምኛላችሁ? ብዙ ጊዜ ፊሊፒኒ ሰራተኞች ጋር የምትሰሩ በጣም ታቃጥለኛለች፣ በጣም ነው እንትን የምታስቸግረኝ፣ ከመዳም ጋር ነገር ታመላልስብኛለች፣ ከመዳሜ ታጣላኛለች የምትሉ አላችሁ ማለት ነው። ስራዋን እንትን ሳትሰራ እኔ እንዲሰራ ታደርገኛለች ያላችሁ ብዙ እህቶች አላችሁ ማለት ነው። ወላሂ አይደለም። እኔ አሁን ከሁለት ፊሊፒኖች ጋር አለን። አሁን ራሱ አጠገቤ ያለች ማለት ነው። እና በጣም ነው የምንተባበረው፣ በጣም ነው የምንዋደደው። ያከብሩኛል፣ አከብራችኋለሁ። የሚፈልጉትን ነገር ሰርተው እንዲበሉ እንትን አዛቸዋለሁ። ያኔ ሰርታችሁ ብሉ እላቸዋለሁ። ነፃነት እሰጣቸዋለሁ። ምግብ ደግሞ ከሰራው ለሰዎቹ ካነሳው እንደፈለጉ የሚፈልጉትን ያክል በራሳቸው እጅ እኔ አልገርፍላችሁም። እኔ ራሱ ሰሃን ላይ አላደርግላችሁም ማለት ነው። ራሳቸው ቀንሰው የሚፈልጉትን ነገር እንዲበሉ እፈቅድላችኋለሁ ማለት ነው። ወላሂ ነው የምላችሁ። እንደውም ከመዳም ይልቅ እኔን ነው የሚጠይቁኝ ማለት ነው። የሚፈልጉትን ነገር ሁሉ እኔን ነው የሚጠይቁት። እና እንደውም ይሄ ነገር አለ ወይ መዳም ሳታውቅ እንስራ ምናምን ይሉኛል እነሱ የሀገራቸውን ምግብ ራሱን ሊሰሩ ሲፈልጉ ማለት ነው። እና በጣም ነው ያኔ እናንተ መዳም ለሚገዙት፣ መዳሞች ለሚገዙት፣ መዳሞቻችሁ ይህንን ስሩ ካሏችሁ የራሳችሁን ስራ ሰርታችሁ እነሱ ሰሩ አልሰሩ የሚያገባችሁ ነገር የለም ማለት ነው። እና ስለዚህ መግቢያ ላይ ያዳመጣችሁት አንዷ የኛ ሀበሻ ናት፣ ሌላይቱ ደግሞ ፊሊፒኒ ናት ማለት ነው። እና ሰውየው ያለውን ሰምታችኋል። ليش تتأمري عليها ወይም ደግሞ ለምንድን ነው አንቺ የምታዣት? ስራዋን አውቃ ትሰራለች፣ ስራሽን አውቀሽ ስሪ። ለምንድን ነው እንደዛ እንትን ጠፍሸሽ ወይም ደግሞ ከዚህ ቤት አናደሽ እንትን ይሄ ቤቱ እንዲያስጠላትና ከቤት እንድትወጣ ፈልገሽ ነው እንደዚህ የምታረጊው? አንቺ አያገባሽም እያለ ነበረ ሲያወራ ተነበረው። የኛይቱ ታዛለች፣ ገብቷችኋል? ያቺ እንትኑን ያጸዳች ነው። اصبري شوي بخلص بعدين بكلمك። እና ምን እያደረገች ነበረ ያቺ? ደረጁን ትወለውላለች፣ ያቺ ደግሞ መስታወቱን ታጸዳለች ማለት ነው። ደረጁን እየወለወለች ጨርሳ እንትን ስትል ነይና ይሄንን ወልዊ ወይም ደግሞ እንትኑን ይሄ መስታወቱን ምናምን ወልዊ፣ ከዛ ደግሞ እኔ ሌላ ስራ ሰራለሁ ብላ ስትላት ሰውየው መጣባቸው ማለት ነው ሲከራከሩ። ከዛ አንቺ ምን አገባሽ? ለምንድን ነው የምታዣት? ስለዚህ ስራሽን አውቀሽ ስሪ።
ታያት ነበረ ሲላት የነበረው ማለት ነው። እና እባካችሁ እህቶች ስራችሁን አውቃችሁ ስሩ፣ እነሱም ስራቸውን አውቀው ይስሩ። መዳሞቻችሁ ደግሞ እንትን እናንተን ሁሉ ስራ የሚያበዙባችሁ ከሆነ ስራዬን ንገሪኝ፣ ስራዬን አውቄ እሰራለሁ፣ እሷም የራሷን ትስራ ብላችሁ ስራችሁን እንዲያካፍሏችሁ ንገሯቸው ማለት ነው። እና አንዳንድ ጊዜ ደግሞ ስራ ከሚያካፍላችሁ ይልቅ እንዱ አብራችሁ ስሩ ከተባላችሁ እሷ አንዷን እየሰራች እናንተም የራሳችሁን ስርትርት አድርጉ ማለት ነው። አትዘዙ። በቃ ሰራተኛ ለሰራተኛ መታዘዝ የለበትም ብዬ ነው የማስበው። እና ሰሀብ ሰብር ሩሂ እና ልጅቷ እያስቸገረችኝ ነው ወላሂ ይቅርታ አድርጉልኝ ሀባይቢ። እና ራሳችሁን ጠብቁ፣ ተጠንቀቁ። ማዘዙን እንትን ከፊት ለፊት መግባቱ ይቅርባችሁ። እናንተ ሰርታችሁ ለመለወጥ ነው የመጣችሁት፣ ስራችሁን ስሩ። ከዛ ውጭ ደግሞ መዳም ገዝታ ለምታመጣውን ምግብ አትብይ ብላችሁ ደግሞ አንዳንድ ወላሂ ብዙ ጊዜ የምሰማው ነገር ምንድን ነው? ምግብ አትሰጠኝም፣ ለራሷ የምትፈልገውን ነገር ሰርታ እየበላች እኔ ሰርቼ እንዲበላ አትሰጠኝም፣ ነፃነት አትሰጠኝም፣ ከሴቷ ጋር ታጣላኛለች፣ ያልሆነውን አደረገች ብላ ትነግርብኛለች እያሉ ብዙ ችግር ውስጥ የገቡ እህቶች አሉ ማለት ነው። እና ሀባይ ይቅርታ ወላሂ ልጅ ያለበት ቤት ስትሰሩ ጭንቅላታችሁን ነው የሚያነሷቸው። አስሬ እየመጣች ይህንን ስርልኝ ይህንን ስርልኝ ያሉ ደግሞ ቤት ውስጥ ከ10 በላይ ነው ያሉት እና አንዱ አንዱን ይፈልጋል፣ አንዱ አንዱን ይፈልጋል። እና ዱአ አድርጉ አላህ ከሰው ቤት አውጥቶ በራሳችን ህይወት የሚያስደስተን አላህ ያድርገን። እና ምንድን ነው እያልኳቸው የነበርኩት ምግብ ነፃነት የማይሰጡ አሉ። ምግብ ሰርታችሁ እንድትበሉ የማይፈቅዱ አሉ። በጣም ከሴትዋ ጋር የሚያጣሉ አሉ። ወላሂ አረቦች ራሱ አሁን እኔ ያለሁበት ቤት ማለት ነው እና ከዚህ በፊት መጀመሪያ ላይ እነዚህ ሰራተኞች ከኔ በኋላ ነው የመጡት። የመጀመሪያዋ እኔ ይሄ ጀማአ ከገባው ቆይቷል። ግን ያቺ እኔ ወንድሟ ቤት እያለው ነበረ የመጀመሪያዋ ሰራተኛ ያመጧት። ከዛ የቤቷ ደግሞ የነበረችው ኢንዶኔሲያ ስትሳፈር ሌላ ፊሊፒን ጨምሮ አመጡ። ከዛ ደግሞ መጀመሪያ ላይ እኔ መጣው ያቺ ነበረች። ሌላይቱ ደግሞ እኔ በመጣው በአመቴ ያቺ መጣች ማለት ነው። ከመጣች በኋላ ላቺ ሌላ ትነግራታለች፣ ለእኔ ሌላ ትነግርኛለች። በቃ ነገር እንድናመላልስላት ትፈልግ ነበረ። እኔም ፍቃደኛ አልሆንኩላትም፣ እነዛም ደግሞ ፍቃደኛ አልሆኑላትም። እንደውም ስለ እኔ ካወሯቻቸው እየመጡ ይነግሩኛል ማለት ነው። እና አንዳንድ ጊዜ እንትን የቤቱን ስራ ሳትሰሪ መጥበቅ ውስጥ ገብተሽ እሷን ስራ እንዳታግዣት እያለች ሴቷ ትናገራታለች፣ ደብቃ ማለት ነው። ከዛ ደግሞ እሷ እየመጣች እንትን መዳም እንዲህ ያለችኝ ብላ ስትናገረኝ በጣም ነበረ የሚገርመኝ። አንድ ቀን እንደውም ተናድጄ ዝም ብለህ በቃ ለምን አትተጋገዙ ምናምን አንቺ እኔ ጋር መጥተሽ አታጋገዙ አግዙ አትያለሽ፣ አጠገብሽ ሲመጡ አታግዙ አትያለሽ፣ ምንድን ነው ነገሩ ብዬ እንትን አፋጠጥኳት ማለት ነው። መቻልኩኝ አለች። ለምን ብለሻል እኮ ግን ውሸት ምን ይሰራል አልኳት። ስለዚህ ስለ እነሱ አንድም ነገር አትጠይቅኝ፣ ስለ እኔም ከፈለግሽ እነሱን ጠይቂያቸው። የሚያገባኝ ነገር የለም። እኔ ስለ እነሱ የሚያገባኝ ነገር የለም። ማዘዝም አልፈልግም። የምትፈልጊውን ነገር ራስሽ እዘዣቸው፣ የሚሰሩትን ነገር ንገሪያቸው ብዬ ነው የነገርኳት ማለት ነው። ለምን እኔ ራሱ እነሱን ማዘዝ አልፈልግም። ለምን እኔ እንዲያዙኝ ስለማልፈልግ ሰራተኛ ለሰራተኛ ሲተዛዘዝ በጣም ያናድደኛል። ያ ሰው በፍላጎቱ ካልሰራ ይልቅ እኔ ያንን ሰው አዝዤ እንደ መዳም አያጫውተኝም። በጣም ነው የምናደደው እንደዚህ እንደ መዳም መዳም የሚያጫውተው ሰው ራሱ ማለት ነው። እና እባካችሁ እህቶች፣ ምግብ የምትሰሩ እህቶች ምግብ ሰርታችሁ ስጧቸው። እናንተ ሰርታችሁ መስጠት ካልፈለጋችሁ ራሳቸው ሰርቶ እንዲበሉ አድርጓቸው ማለት ነው። እና በጣም ብዙ አሉ የኛ ሰራ እኔ ከዚህ በፊትም እንደነገርኳችሁ ሰውየው እናት ቤት የኛ ልጅ ነበረች። ከዛ ደግሞ አንዲቶ ደግሞ ቋንቋቸው ያኔ የየብሔር ነው ገብቷቸዋል። እኛው ኢትዮጵያ ውስጥ ሆነው ብሔር ብሔር አለን አይደለ? በዛ ሰዓት ደግሞ የሆነ ጊዜ ላይ እንትን ብሔር በብሔር ጥላቻ ነበረና በብሔር ጥላቻ ተጣሉ ማለት ነው። ከዛ ይቺ ደግሞ አንደኛይቱ መጀመሪያ 4 ዓመት ከቆየች በኋላ ነበር ያቺ ሰራተኛ የመጣችው። ከዛ ያችን ሰራተኛ በጣም እንትን ልታዛት ትሞክራለች። የምትሰራውን ነገር ሰርታ እንድትበላ አትሰጣትም። የሆነ ነገር ልታደርግ ስትል አታድርጊ መዳም ትቆጣለች እያለች በጣም ታሰቃያት ነበረ። መጨረሻ ላይ ሶስት አራት ሰራተኛ እንደዛ አስጨናንቃ አልፈልግም ብለው ሄዱ። የመጨረሻይቱ ደግሞ ምንድነው ችግርሽ? ለምንድነው እንትን ቤትሽ መሄድ የፈለግሽው ተብላ ስትጠየቅ ሰራተኛችሁ በጣም ታሰቃያለች፣ ምግብ አትሰጠኝም፣ ለራሷ እንደፈለገች እየበላች እኔን እንትን አትለኝም፣ ታዘኛለች እንደ መዳም ለራሷ ቁጭ ብላ ብላ ስትነግራቸው ሴትዮቷ ጠርታ በጥፊ መታት ማለት ነው። አስቡት። ከዛ እቺ ደግሞ ተናዳ እንትን መልስ ስትመልስላት ልጁ የልጅ ልጁ አጠገቧ ነበረ፣ ተነስቶ በእርግጫ አላት ማለት ነው። ከዛ በኋላ ወላሂ ላዚም ታማ ልጅቷ ተሰዋ ገጠር ነበር ታውቃላችሁ፣ ዘህሚያ የሚባል ቦታ ነው የሚኖሩት እነዚህ ሰዎች እና እዛ ላይ ሰዋቅ መጥቶ እንዲወስዳ ተደረጉ። እስከ 2 ወር ሙሉ ስትታከም ቆይታ በመጨረሻም ሀገር ገባች። ሀገር ከገባች በኋላም እንትን አፊያዬን አላገኘሁም ዱአ አድርግልኝ ስትለኝ ነበረ። ከዛ በኋላ ግን የት እንደደረሰች አላቅም። አላህ አፊያዋን ይመልስላትና ተጠንቀቁ ለማለት ያክል ነው። የዛሬ ቪዲዮ ይህንን ይመስላል። ስለተከተላችሁ ያመሰግናለሁ።